ከባለፈው የቀጠለ የዋዳን ድራማ ማሂና ዳግም በአንድ ላይ ሆነው እየተወያዩ ነው። ማሂ እዚህ ቤት ሸክም ሆነናቸዋል እና ለራሳችን ቤት ያስፈልገናል ብላ ትነግረዋለች። እሱም የተሻለ ነገር ይገባሻል እህቴ፣ ያንን ቀን ደግሞ እስከማሳካው በጉጉት እጠብቀዋለሁ እያለ ይነግራታል። አምናለሁ ወንድሜ ትለዋለች። እሷም በወንድሟ ተማምናለች። የወንድሟን ስራ ግን አታውቅም ማሂ። ያወቀች ጊዜ ግን በጣም የምታዝንበት ይመስለኛል። አበጀች ከገጠር መታለች። አበጀች ከገጠር ወደ እነ ማሂ ጎራ ስትል እነ ማሂ ደግሞ በሰው ጋ እንዳሉ ስታቅ ምን ልትል ትችላለች? ዳግም ወደ ገጠር እንድትመለስ ለምን አትሄድም ብሎ በሚልበት ሰዓት ማሂም ገጠር ላይ ብዙ ችግሮች እንዳለባት ትናገራለች። አበጀሽ ወደ ገጠር መመለሷ ለእሷ አደጋ እንደሆነ እንዲሁም ባክስቷ ባል ዓይን ውስጥ መግባቷን ትናገራለች። ማሂ የድሮ ሰፈሯ ትዝ ብሏታል። ማሂ የድሮ ሰፈሯ ጎረቤቶቿ ትዝ ብሏታል። እንዲሁም ደግሞ በድንገት የመጣችው ሀያት ጎረቤቷን ትዝ ብላታለች። ያቺ አዲስ የመጣችዋ በማለት ወንድሟን ጠይቀዋለች። ወንድሟም ደግሞ ሀያት ይላታል። ሀያት ነው እንደ ስሟ ብላ ስላለች ዳግም በመደናገጥ አዎ ይላታል ማለት ነው። ማሂ የወንድሟን ራዕይ ለመስማትም ለማየትም ትጓጓለች። ነገሮች ሁሉ busy አድርገውኝ ረሳ ወንድሜ፣ ትምህርትን እየተማርክ ነው ስትለው አዎ እህቴ በእኔ ምንም እንዳታስቢ እየተማርኩ ነው ይላታል። የዳግም ስራ ግን ሌላ ነው። ዳግም ከሄሩት ጋር እንደሚሰራ ብታቅ ማህሌት ምን ትላለች? ማሂ ወንድሟ ወንጀል እየሰራ መሆኑን ብታቅ ምን ትላለች? እንግዲህ ለወንጀለኛ ተባባሪ መሆንም ያው ወንጀል ነው። ስለዚህ አሁንም እህት ያኖርሻለሁ የሚለው የሄሩትን ብር ተማምኖ ነው ወይስ የሚለው ጥያቄ ነው። ከሄሩት የሚያገኘው ነገር ምንም ነገር የለም። የሚያገኘው ነገር ምንም ነገር የለም እና የዳግም ተስፋ ትምህርቱ ላይ ትኩረት ቢያደርግ የተሻለ ነው። ሳሚ የዋሁ ሊዲያን ለመምከር አንድ ሁለት እያለ ነው። የዋዳን ስልክ ተደውሎባት አበጀሽን ለመቀበል ወጣ ብላለች። የዋሁ ሳሚ ሊዲያን ለመምከር ጥረት ያደርጋል። ሊዲያ ግን እሱን ለመጣል ያደረገችውን አደንዛዥ ቢያቅ ምን ይል ነበር? አንዳንዴ የተንኮለኛ ሰዎች ተንኮላቸውን እንዲረሱ የምንሰጣቸው አስተያየት፣ ምክር የማይቀበልም የሚቀበልም አለ። የሊዲያ ይህ ድራማ ላይ ተንኮለኞች እያደጉ ወይንም እየደረጁ ሲሄዱ ነው የሚታየው። ተጎጂዎች ብቻ ሲያለቅሱ ብቻ ነው የሚታየው። እዚህ ጋር ሆይ ጥያቄ ለድራማ ሰሪዎቹ ይሁንልንና አበጀሽና ዮአዳን መንገዳቸውን ቀጥለዋል። አበጀሽ የገጠር ታሪኳን ለዮአዳን ዘርዘር አረገችላት። ይህ ድራማ ግን ተንዛዛ። ሀሳብ አስተያየታችሁን ስጡበት። ሰላም ውድና የተከበራችሁ ውድ የሀገሬ ልጆች ሰላማችሁ በያለበት ብዝት ይበል። ሰላም ለሀገራችን፣ ሰላም ለሕዝባችን ይሁንልን። ለቤታችን አዲስ የሆናችሁ ቤተሰብ እየሆናችሁ አበጀሽ ከገጠር መምጣቷ ለዮአዳን የሆነ ደስታን የሰጣት ይመስላል። ማሂ የእስር ቤት ቀጠሯን የፍርድ ቤት ቀጠሯን ሄዳለች። ነገር ግን መልሱ አወዛግቧታል። ነገሮች ጥምዝምዝ እንደሆኑና ምን ሊፈጠር እንደሚችል እንደማታቅ እንዲሁም ደግሞ የሚመጣውን እንግዲህ ማዳመጥ ነው በማለት ራሷን በውዝግብ ውስጥ አስገብታለች። ሳሚ የተደረገበትን ነገር አላየም። ባላፊ በባለፈው ክፍል ላይ ሳሚ ዮአዳን ለመድፈር ያደረገበት ጥረት ነበረ። ግን ከዛ የቀጠለ አይደለም ሂደቱ። መካከል ላይ cut የተደረገ ነገር አለ። ሀይ ይህን ጥያቄ ለ editing ኦቹ ወይንም ለካሜራማኑ እንለቅለትና በዚህ ላይ አስተያየት የሰጣችሁ አስተያየት መስጠት የምትፈልጉ መስጠት ይቻላል ማለት ነው። አንድ ነገር ስንመለከት ያው ብዙ ቅራኔ ያለ ለምንድን ነው ከቀጠለበት ያልቀጠለው የሚልም አለ። ያ የሁላችንም ጥያቄ ነው። አንዱም እኔ ነኝ። አበጀሽና ማሂ ተገናኙ። ማሂ ሳሚ አደናገራት አበጀሽን። አበጀሽም በመቆጣት አይን ታየዋለች።
ሳሚም እሷን ለማናገር ሲል አንዳንድ ቃላቶችን ተጠቀመ። ሞተር ድምጽ አለ ግን አበጀሽ በሊዲያ ተናዳለች። ያው የገጠር ሰው የዋህ ነው ይባል የለ፣ የገጠር ሰው መስጠት ይወዳል። ይዛ ከመጣችው ምግብ ልሰጣት ሞከረች። ነገር ግን አንቋሻ አስወጣቻት። ሊዲያ ተንኮሏ በጣም እየበዛ ሄዷል። ለሰው ክብር የሚባል ነገር አታውቅም። ሰዎችን ሰው በመሆናቸው ብቻ ልናከብራቸው ይገባል። ከዚህ ድራማ ውስጥ ምን ተማራችሁ? ከዚህ ድራማ ውስጥ የተማርኩት ነገር ቢኖር የራሴ በምትሉት ሰው እንደምትወድቁና ሴራ እንደሚሰርባችሁ ነው። Like እንደ የዋዳን ማለት ነው። የዋዳን አሁን ቤተሰቦቿ ናቸው፣ ግን በቤተሰቦቿ ውድቀቷን ይመኙላታል። እሷን ለመጣል የማያደርጉት ነገር የለም። ስለዚህ ንጹህ ከሆናችሁ ደግሞ በሚያዘጋጁላችሁ ወጥመድ ውስጥ እነሱ ይገባሉ። Like እንደ ሂሩት ለየዋዳን መድኃኒት አዘጋጅታላት ነበረ ጠንቋይ ቤት ሄዳ። ነገር ግን አሁን ድጋሚ እሷ የዋዳን ዕጣ ፈንታ በዮአዳን ምትክ ሂሩት አብዳለች። ሂሩትን ለማዳን ሳሚ ተፍ ተፍ እያለ ነው። ጓደኛው ሂሩትን ለማሳከም የጓደኛውን አጎት እንዲያክምለት እርዳታ ጠየቀ። ሂሩት ግን ያበደችው በአብድኦ አምልኮ ነው፣ ባዕድ አምልኮ ነው ይባል፣ በዛ ነው ያበደችው። ሳሚ ግን መልካምነቱን ለማሳየት እርዳታ እየጠየቀላት ነው፣ ሕክምናውን እንድታደርግ። በሕክምና ሚድን አይደለም የሂሩት በሽታ። ሊዲያ ተንኮሏን ቀጥላለች። የውሸት እንባዋን እየነባች የማሂን ልብ ለመብላትና ድጋሚ እነሱን ወደ መጥፎ ድርጊት የሚወስድ ነገሮችን እያሰላሰለች የውሸት እንባዋን ታለቅሳለች። የአባቷ መሞት ያሳዘናት የመሰለችዋ ሊዲያ፣ ያዘነች የመሰለችዋ ሊዲያ የአባቷ መሞትና የእናቷን ማበድ ተጠቅማ ሰዎችን ለመጉዳት ልክ like የእናቷን ስራ ይዛለች። እዚህ ድራማ ላይ ያየሁት የተረዳሁት ነገር ቢኖር ተንኮለኞች ሲጠቁ የሚያይ አላየንም። ሲጠቁ የሚያይ የሚያሳይ አላየንም። እዚህ ጋር የውሃዎች ሲጎዱ ነው የምናየው። እና ወደ ተመልካቾቻችን በዚህ ክፍል ላይ ደግሞ ተንዛዝቷል። በባላፊ ክፍል ላይ ያየነው እንትን ነበረ፣ ሳሚ የዋዳን ሲደፍራት አይተን ነበረ። በዚህ በቀጣይ ቪዲዮ ላይ ግን ምንም ያየነው ነገር የለም። ለምን እንደሆነ ባላቅም ማለት ነው። እና ባየነው በተረዳነው መልክ ሀሳብ አስተያየት ሰጥተናል። ሀሳብ አስተያየታችን ከተመቻችሁ like፣ subscribe እያደረጋችሁ ቤተሰቡ ነው። በሌላ በአዲስ ነገሮች እስከምንመጣ ድረስ መልካም ቆይታ ይሁንላችሁ። ሰላም፣ ፍቅር፣ አንድነት ለሀገራችን ይሁንልን። በየስደቱ ያለን ሁላችንም የፈጣሪ ጥበቃ አይለየን። መልካም ቀን ይሁን።